ወጥበብ ዜማ ወጥበብ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ከጌታችን ሞትና ትንሣኤ በኋላ በቀራንዮ አደባባይ ጥቂት ጊዜ ቆይቶ ክርስቶስ በሞተ ጊዜ የገነዙት ዮሴፍና ኒቆዲሞስ በጌታ መካነ መቃብር ጎልጎታ ወስደው አኑረውታል። አበው ሐዋርያት የኢየሩሳሌሙ ኤጲስቆጶስ ሐዋርያው ያዕቆብ በኃላፊነት እንዲጠብቀው አድርገው እነርሱም ከአህጉረ ስብከታቸው ሲመለሱ በእግረ መስቀሉ ስር እየተሰበሰቡ ይጸልዩ ነበር። እመቤታችን ቅድስት ድንግል ማርያም ጠዋትና ማታ በመስቀሉ ስር ትጸልይ ነበር። ብዙ ሰዎች ታሪኩና ቦታውን በክርስቶስ ደም የተቀደሰውን ክቡር መስቀሉን ለማየት ያመኑትም በረከት ለማግኘት ከየአቅጣጫው ይመጡ ነበር። በመስቀሉ ታምራት ብዙ ሰዎች ከተለያዩ ደዌ በሽታ ተፈውሰዋል። ይህም በጣም ብዙ ሰዎች ክርስቶስን ወደ ማመን ስቧቸዋል። ይህን ድንቅ ሥራ የተመለከቱ የክርስቶስ ሰቃዮች ሰቃልያነ ክርስቶስ በሁኔታው ባለመደሰታቸው ሕይወት የሆነውን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀልን ከጎልጎታ አንስተው ቀበሩት። ለ300 ዓመታት ያህል የከተማው ጉድፍና ጥራጊ እየተጣለበት የተቀበረበት ቦታ ኮረብታ እስኪሆን ድረስ ቆይቷል። ሆኖም እውነትን ቀብሮ እውነት ላይ ሴራ አሲሮ ለዘመናት በንግስና መኖር አይቻልምና መስቀሉ ከተቀበረበት የሚወጣበት ጊዜ ሲደርስ በአራተኛው መቶ ክፍለ ዘመን ለክርስቲያኖች ነጻነት የሚያስብና የሚያስከብር ንጉሥ በሮም ተነሳ። የንጉሡም ስም ቆስጠንጢኖስ ይባል ነበር። ይህ ንጉሥ ክርስቲያኖችን ይበልጥ እንዲወድ ያደረገው በጠላቱ በመክስሚያኖስ ላይ በዘመተበት ጊዜ ገና በጉዞ ላይ ያለ በዚህ ድል ታደርጋለህ የሚል በመስቀለኛ ቅርጽ የተጻፈ ጽሑፍ በሰማይ አይቶ በመስቀል ምልክት ድል በማድረጉ የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ የመስቀሉ ፍቅር ያደረባት ቅድስት እናት ነበረች። ቆስጠንጢኖስም በዘመነ መንግስቱ በትምህርተ መስቀል ብዙ የድል ሥራ ስለሠራ ለመስቀሉ ታላቅ አክብሮትና አድናቆት ነበረው። ንግሥት እሌኒም መስቀሉን ለማግኘት ሰው ብትጠይቅ የሚያውቅ አላገኘችም። በመጨረሻም ግን የመስቀሉ መውጣት የእግዚአብሔር ፈቃድ ሆኖ ኪራኮስ የሚባል አረጋዊና መቃርስ የሚባል ኤጲስቆጶስ አገኘች። ከነዚህም አረጋዊ ኪራኮስ ዕድሜው የሸመገለና በእስራኤል ባህልና ደንብ ያደገ ነበር። ንግሥት እሌኒም አረጋዊ ኪራኮስን ጠይቃ ከፊት ካለው ተራራ ከሦስቱ በአንዱ እንደተደበቀ እንደተቀበረ ነገራት። ከእነዚህ ከሦስቱ ተራራ የትኛው እንደሆነ ለማወቅ በእግዚአብሔር ፍቃድ ሱባኤ እንድትይዝ ነገራት። እርሷም ሱባኤ ያዘች። ከዚህም በኋላ እግዚአብሔር መልአኩን ልኮ እንዲህ አላት፣ አንቺም በከንቱ ከምትደክሚ እንጨት አሰባስበሽ ደመራ ደምረሽ በእሳት አያይዢው አላት። እላዩ ላይም ዕጣን ጨምሪበት። ዕጣኑም ወደ ሰማይ ወጥቶ ወደ ምድር ሲመለስ የሚያርፍበት ቦታ ያ ቦታ ቅዱስ መስቀሉ እንደተቀበረ አስረዳት። እሷም እንደታዘዘች አደረገች። ደመራም ደምራ በእሳትም አያያዘችው። በላዩ ላይም ዕጣን ጨመረችበት። የዕጣኑም ጢስ ወደ ሰማይ ወርዶ ወደ ተራራው ዝቅ አለ። ይህ የሆነው መስከረም 16 ሲሆን በተመለከተችው ምልክት ተነስታ በማግስቱ መስከረም 17 ቁፋሮን አስጀምራለች። ንግሥት እሌኒ ደመራውን ደምራ ዕጣን ያጤሰችበትን ቀን በዓለ ደመራ ብለን መስከረም 16 የምናከብረው ሲሆን በማግስቱም በዓለ መስቀል ብለን ቁፋሮ የተጀመረበትን ቀን እናከብራለን።
መስከረም 17 ቁፋሮ ከተጀመረ ጀምሮ ዳግመኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ከ5 ወር ከ23 ቀን ቁፋሮ በኋላ መስቀሉ መጋቢት 10 ተገኝቷል። ከ10 ዓመታት በኋላ ቤተ መቅደሱ ታንጾ ቅዳሴ ቤቱ ተከብሯል። ቅዱስ መስቀሉም እንደ ቀድሞ ድውያንን ሲያድን፣ ለምጻምን ሲያነጻ፣ ሽባዎችን ሲያቀና፣ ሙትን ሲያስነሳ፣ ያመኑትን ወደ ማመን ሲመልስ ነበር። ዛሬም የክርስቶስ መስቀል በዓለም እያበራ ሕሙማንን እየፈወሰ ይገኛል። ይህ የጌታችን መስቀልም በአፄ ዳዊት ዘመነ መንግሥት ወደ አገራችን ወደ ኢትዮጵያ መጥቶ በተለያዩ ቅዱሳን መካናት እንደ እንጦጦ ማርያም፣ ጋራ መድኃኔዓለምና በመሰሉት ቦታዎች ሲዞር ሲያርፍ ቆይቶ አንብር መስቀልየ በዲበ መስቀል ተብሎ ለአፄ ዘርዓ ያዕቆብ በተነገረው መሠረት በደብረ ከርቤ ግሸን ማርያም በክብር አርፏል። ብርሃናተ ዓለም ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክቱ በምዕራፍ 6 ቁጥር 14 ላይ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ እንዲል፣ ቅድስት ቤተ ክርስቲያናችንም መጋቢት 10 መስቀሉ ተቆፍሮ የወጣበትን ቀን መስቀለ ኢየሱስ ብላ በታላቅ ድምቀት ታከብረዋለች። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናልም። ወስብሐት ለእግዚአብሔር።